አሁንማ ደረስን እኮ።
እሺ አሁን ስጠኝ ላግዝ።
አይ ችግር የለውም። ደህና ምን ቀን ለክብደት አይደለሽ? ይልቅ መኪናውን ሳልቆልፈው መሰለኝ የመጣሁት። እስኪ check አድርጊ።
እሺ አየዋለሁ። መኪና ተቆልፏል።
እሺ ሀና፣ ከዚህ በኋላ የሰላምን ነገር ለአንቺ ነው አደራ የምሰጠው።
ቅድም እኮ ተደናግጬ አልጠየቅኩም። ሰላም እንዴት ነች?
ዶክተሮቹ ደህና ናት ብለዋል። የቤተሰብ ክትትል ግን በደንብ ያስፈልጋታል ብለዋል። ስለዚህ በደንብ ተንከባከቢያት እሺ።
ሰላምን ብንከባከባት ምን ያህል ደስተኛ በሆንኩ። ግን ከዛሬ ነገ እነግርሃለሁ እያልኩ የረሳሁት ነገር አለ።
ምኑን ነው የምትነግሪኝ?
ከዚህ በኋላ መስራት ስለማልችል ከዚህ በኋላ እንድታሰናብተኝ ነው።
ምን ነው ማለቴ ስራ በዝቶብሽ ነው ወይስ አስቀየምንሽ?
ሁለቱም አይደለም።
ታዲያ ምንድን ነው?
እህቴ ለትምህርት ሌላ ቦታ ሄዳለች። እናቴ ብቻዋን ነች። እሷን ማገዝ አለብኝ።
እንዳንቺ ለሰላም የሚጨነቅላት የት እናገኛለን?
ለምን የሰላምን እህት እንድትመጣ አታደርግም?
ማን? ሳባን ነው?
አዎ ሳባን ብትመጣ ታግዛለች። ለሰላምም ጥሩ ናት።
እስቲ በቃ ደውዬ ጠይቃታለሁ።
እሺ እኔም በቃ ስራዬን ልስራ።
Hello ሳብዬ፣ የኔ ቆንጆ እንዴት ነሽ? አለሁልሽ ከአንቺ ሀሳብና ናፍቆት በስተቀር። ደግሞ እንኳን ደስ ያለሽ። የአንቺ በጣም የምትፈልጊው ጊዜ መጥቶልሻል። ሰራተኛዋ ልትሄድ ነው። መተሽ እህትሽን ትንከባከቢያታለሽ። በዛውም ከኔ ጋር አሪፍ ጊዜ እናሳልፋለን። በጣም ነው ደስ የሚለው። ኧረ እባክሽ ስትመጪ አብረን እናሳልፋለን ደስ የሚል ጊዜ። እሺ ቻው። እሺ የኔ ፍቅር እወድሻለሁ። ቻው የኔ ቆንጆ።
ሰላምዬ እንደምለቅ ነገርኩት እኮ።
ኧረ እባክሽ ምን አለሽ? በእናትሽ
ትንሽ እንደማቅማማት ብሎ እሺ አለ።
እኔ የምልሽ ሳባ ትምጣ ስትይው ምን አለሽ?
መጀመሪያ እኮ ሳባ ትምጣ ስለው ደነገጠ። መጀመሪያ ደውዬ ልጠይቃት አለኝ።
እሺ ከዛስ?
አሁን በረንዳ ላይ ሆኖ ደውሎ ሲጠይቃት ሰምቻለሁ።
የምርሽ ነው? በዚህ ፍጥነት ደወለ?
ይህን አጋጣሚ ለፍቅራቸው ጥሩ ጊዜ እንደሚያሳልፉት ሲነጋገሩ ነበር።
አይገርምም? ለእኛ ነው ጥሩ ጊዜ የመጣው። ባሌና እህቴ የሚጠነሰሱትን ሴራ ደርሰንበታል።
ያም ባልና እህት እባብና ስስት ናቸው እንጂ አሁን ወደምንፈልግበት ወጥመድ አስገብተናቸዋል።
መብላቷን ሳታውቅ እጇን ታጠበች አለች አሉ።
የኔ ውድ፣ እንዴት ነሽ?
አለሁ።
ቁጭ በይ እስኪ። ሳብዬ፣ እንኳን ደህና መጣሽ።
ወይ። እንኳን ደህና ቆያችሁ።
የኔ ውድ፣ እንዴት እንደናፈቅሽ።
ያው የናፈቀችው ውብ ሴት መታላለች።
እኔም የኔ ልዩ ሴት እንከባከባታለሁ።
አሁንማ አጠገብህ ነኝ። ናፍቆትን በደንብ ትወጣለህ።
መጀመሪያ እህትሽን ተመልክቻት።
እሺ፣ እንደሱ ሳይሻል አይቀርም። እንዴት ነሽ እህቴ? ለውጥ አለው? ውይ፣ እኔም ለእኔ አድርገው።
ወጣሽ እናቴ ልጅ፣ እኔም እንደ ጀንበሬ ጨርሰኝ እንጂ።
እንደዚህማ እንዳትይ፣ ፈጣሪን አመስግኝ እንጂ። ደግሞ ለገረመው ምዘኝለት እንዲሁ እንደለፋ መና እንዳይቀር።
እሱንም አስቸገርኩት እንጂ እንደ ውለታውን ፈጣሪ ይመልስልኝ።
እሱማ የባልነት ግዴታውን ነው የተወጣው አይደል እንዴ ገሬ?
አዎ እንዴ፣ ለሚስቴ ያልሆንኩ ታዲያ ለማን ልሆን ነው? በቃ ሳብዬ፣ አንቺ ምሳ በይና ቢና አረፍ በይ።
እሺ በቃ እህቴ መጣሁ። እሺ።
ተጫወች እንጂ ሳብዬ።
እየተጫወትኩ ነው።
የደስታችንን መጀመሪያ በዚህ ጀምረናል። የቀረ ምንድን ነው?
ወደፊት መግፋት ነው።
የኔ ባትሆኚ እኮ ይቆጨኝ ነበር። እሺ፣ እና እንዴት አየሽ?
ቆንጆ ነው።
ምን ይገትርሻል? ቀርተሽ አትሄጂም እንዴ?
ሀኒዬ፣ ምን ነው ገረመሽ? ከአማቼ ጋር መጫወት አልችልም እንዴ?
ኧረ ስንቀልድ ነው። ደግሞ አስፈቅደን እንጫወት እንዴ? በይ ቡናውን ቶሎ ቶሎ አፍዪው።
ሀኒዬ፣ ምን አዲስ ነገር አለ?
ከዚህ በኋላ በየቀኑ አዳዲስ ነገር ማየት ነው እንጂ።
ምን ተፈጠረ? እስኪ ንገሪኝ።
ቡና እያፈላው ምግብ እየበሉ እየተጎራረሱ ደንግጠው ነው።
የምርሽን ነው? እስከ መጎራረስም ደርሰዋል?
አንቺ መጎራረሱ ነው እንዴ የገረመሽ? ሌላውን ነገር ጨርሰዋል እኮ።
እሱማ ልክ ነሽ፣ ግን
ለምን እንዲያቆሙ በየሆነ ዘዴ ለምን አንይዛቸው?
እንደሱም አይሆንም። እንደውም በደንብ ፍቅራቸውን እንዲጨምር መንገድ መስጠት ነው ያለብን።
አይ እዚህ ጋር ተሳሳትሽ። መንገድ አንሰጣችሁ። እነሱ ዝም ብለው መንገዱን ይፈልጉ። ዝም ብሎ ማየት ነው።
ሀኒዬ፣ እነሱን ለመጣል በደንብ ማረጋገጥ አለብን። ይህን ነው እሺ የምፈልገው።
ሰላምዬ፣ ምንም አታስቢ። እኔ ሁሉንም ነገር ነው የምቆጣጠረው።
ምን እየሰራሽ ነው?
ምን ነው እህቴ ደህና አይደለችም እንዴ?
አረ ደህና ናት። የምፈልገው ነገር ካለ ብዬ ነው የመጣሁት።
ከዚህ በኋላ እኛ አለንላት።
ቢያሁን ሂጂ፣ ሌላ የሚሰራ ስራ ስሪ። በቃ ትንሽ አረፍ ትበል ሳብዬ። ትንሽ አንቺም ረፊ።
ሀኒዬ፣ ምን አዲስ ነገር አለ?
አብረው ነው ያደሩት።
አሁንማ ተመቻቸው።
ሰላምዬ፣ አሁን እሺ ምን እናድርግ? ምንድን ነው እቅድሽ?
ቆይ
አንቺ ምን እየሰራሽ ነው?
ሰላም እንዴት እንዳደረች ላይና ቁርስ ምን እንደሚሰራ ልጠይቃት።
አንቺ ማን ነው ቁርስ ሰሪ ያደረገሽ? ደግሞ እሄዳለሁ አልቆይም ምናምን ስትይ አልነበር? እቺ ሰላም ነች አይደል እዚህ እንድትቆይ ያደረገችሽ?
እሱማ ልክ ነው።
በይ አሁን ሂጂ ወደ kitchen፣ እዛ ስራሽን ስሪ። እየበላሽ።
እሺ። እስቲ ላጉርስ።
ቆንጆ ቁርስ ነው። አንቺ ደግሞ በቃ እኔን ካላጎረስሽ አይሆንልሽማ። ወደፊት እንዴት እንደምትንከባከብኝ ነው የሚያሳየው ይሄ።
አደቀቀችው እኮ ፓስታው።
እምቢ፣ ቆንጆ ቁርስ ነው። Wow! እና በጣም ደስ የሚል አዳር ነበር።
የሚገርም ነው። ቆይ እኔ የምልህ ለምንድን ነው ከዚች ልጅ ጋር ከምትጨቃጨቅ የማታባራት?
እንደሱ ይሻላል።
ምን ይጨመር?
በጥሩ ሰዓት መጣሽ። ስሚ፣ ከዚህ በኋላ ሰላም ክፍል ገብተሽ እንዳላገኝሽ።
እሺ፣ ግን ምን አጠፋው?
ሰላምን የመንከባከብ ኃላፊነት ከዚህ በኋላ የሳባ ነው።
እሺ፣ ችግር የለውም።
የሚያስፈልጋትን ትነግርሻለች። አንቺ ሰርተሽ ማቅረብ ብቻ ነው። ወደዛ ክፍል ድርሽ እንዳትይ።
ስሚ፣ ሁሉንም ነገር በደንብ ስሚ። በኋላ ሰውን ሰይጣን ውስጥ እንዳከች።
አረ እንደዚህማ አላረግም። የተባልኩትን ነው የምፈጽመው።
በይ አሁን ሂጂ፣ አትገተሪ።
አምሮብሃል።
Thank you.
እኔ የምልህ የኔ ፍቅር፣ የዚች የሰራተኛ ነገር ምንም አልተዋጠልኝም።
እኔም እጠራጠራታለሁ። ሰላም ለምን ትቆይ እንዳለች አልገባኝም።
አይ ቢሆንም ግን ገደብ ብታበጁላት ጥሩ ነው።
አሁንማ ነግሬያታለሁ። ከዚህ በኋላ ትንሽ ስህተት ሊባት አሳያታለሁ።
መወሰኑ ነው የሚሻለው።
አንቺም ደግሞ ቃል የገባሽውን አድርጊ።
የትኛውን? ብዙ ነገር ቃል ስለገባሁልህ የቱን?
ልጁን ቶሎ ብትወልጅልኝ እኮ ሰራተኛዋንም ሰላምንም አውጥቼ ነው መወረውራቸው።
የእኔ ፍቅር አረግዝልሃለሁ። እሺ፣ ቃሌን እጠብቃለሁ። ከዛ ደግሞ በፍቅር አብረን እንኖራለን። እሺ። ይውዬ የኔ ውድ ጓደኛ እንዴት ነሽ? ምን ታደርጊዋለሽ? ህይወቴ እኮ እንዳንቺ ያማረ ሆነልሻለሁ። ያው እንዳንቺ ስም ማለቴ ነው። ምን ያልተገኘ ነገር አለ ብለሽ ነው? ምን ያው የእህቴ ባል ቢሆንም ለእሷ ምን ይጠቅማታል? ከዚህ በኋላ አልጋ ቁራኛ ሆናለች። ይሄ ህይወት ለእኔ ነው እንጂ የሚገባኝ። አረ እህቴ ብትሆንስ ተያት እባክሽ። ስሚኝማ ጓደኛዬ፣ እንዴት ነው እኔ ልምጣ አንቺ ትመጫለሽ? ውይ አንቺ ትደክሚብኛለሽ። እኔ እመጣለሁ። በቃ ጠብቂኝ እሺ። እሺ ሂዊዬ የኔ ቆንጆ።
ደግሞ ይሄን ኑሮዬን መተሽ ታየዋለሽ። ምን አይነት ህይወት ውስጥ እንዳለው ብታይ አንቺ አይገባሽም። እሺ ዩዬ የኔ ውድ ቻው። ኡፍ ደስ ሲል።
ወያንዬ ዛሬ የሉም እንዴ?
ቢኖሩማ እየናፈቅሽ መች ታይኛለሽ።
አይዞሽ አንዬ፣ ትንሽ ጊዜ ብቻ እሺ፣ ሁሉም ነገር ያበቃና ሰላማችን እናገኛለን።
ግን ሰላምዬ፣ እኔ እኮ በደፈናው ነው ማገዝሽ። ለምንድን ነው ይህን ሀሳብ ልታስቢ የቻልሽው?
እንዴ እንዴት በደፈናው? ከዚህ በፊት ነግሬሽ የለ እንዴ?
ማለቴ ከመቼ ጀምሮ?
መቼ መሰለሽ? ምንድን ነው በዚህ ሌሊት ማን ነው የሚደውለው?
እንዴት አደርክልኝ የኔ ፍቅር? ብታይ እንዴት እንዴት እንደናፈከኝ። መቼም ከዛች የማትረባ እህት ተብዬዋ ጋር ተኝተሃል አይደል?
ተውሻ።
በጣም ይገርማል። ከዛ ምን አደረግሽ?
እህቴ እንደሆነች ካወቅኩ በኋላ መከታተል ጀመርኩ።
የመከታተል ከዚህ በላይ ማወቅ አለ እንዴ?
ብዙ ክትትል ባደርግም ግን ምንም ማረጋገጫ አላገኘሁም።
እንዴት?
ለዛም ነው እስከ መጨረሻው ድረስ ተከታትዬ የሚፈጠረውን ማወቅ ስለፈለግኩ ለጓደኛ አማከርኳት። ወይ ፍሬ፣ እንዴት ነሽ? አዎ በእናትሽ የባለፈው ነገር እኮ በጣም እያስጨነቀኝ ነው። እንዴትም አድርጌ ላውቅ አልቻልኩም። ኧረ እባክሽ ጎበዝ እኮ ነሽ ጓደኛዬ። ስለዚህ በሰራተኛው አማካኝነት ቤት እንዲመጡ ላድርግና ሁሉንም ነገር እንድረስባቸው። ጥሩ። አንቺ እኮ ብልሃተኛ ነሽ። አመሰግናለሁ የኔ ቆንጆ። ውጤቱን አሳውቅሻለሁ። ቻው፣ በቃ እደውልልሻለሁ። እኔ ባትሆኚ ቆጨኝ ነበር።
በጣም የምትገርም ጓደኛ ነች።
በጣም እኔ ትጨነቃለች። በቅርቡ ትመጣለች።
እስከማገኛት ጓጉቻለሁ።
መጡ መሰለኝ፣ ድምፅ ሰማሁ።
ሰላም የኔ ውድት፣ እየተሻለሽ ነው?
ምንም አለው ደህና ነኝ ትንሽ።
ባይገርምሽ እህቴ፣ አንድ የሚያስደስት ነገር ልንገርሽ።
ምንድን ነው?
ስመኘውና ሳስበው የነበረውን ህይወት በቅርቡ አገኘዋለሁ።
በጣም ደስ ይላል። እኔም ደስ ብሎኛል።
ፍላጎቴም ምኞቴም እንደሚሳካ እርግጠኛ ነኝ።
እህቴ፣ የአንቺ ደስታ ማለት የእኔም ደስታ ማለት ነው። ሁሌም ይሳካልሽ።
አትጠራጠሪ፣ ይሳካል።
እስኪ እህቴ ይህን ጠጪበት፣ ለጨጓራሽ ይጠቅምሻል። እስኪ ያዥ ያዥ። ባዶ ሆድሽን ነሽ እኮ እናቴ። ጠጪ በቃ ጠጪበት። እሺ ትንሽ ቆይቼ እመጣለሁ። እኔን እሺ እህቴ አይዞሽ። ውይ።